የ34 ዓመቷ ተሚማ ነብራስ ጁሃር እንደ አውሮፓውያኑ አቆጣጠር በ1991 ዓ.ም. የተወለደች ኢትዮጵያዊት እንደነበረችም ይነገራል። የወላጆቿ ሁለተኛ ልጅ የሆነችው ተሚማ ከዘመደ ብዙ ቤተሰብ የተገኘች ብቻ ሳትሆን ዘመድ ወዳድም ጭምር እንደሆነች ያገኘናቸው መረጃዎች ይጠቁማሉ። በመሆኑም ከወንድሞቿና እህቶቿ እንዲሁም ያክስቷና ያጎቷ ልጆች ጋርም የቀረበ ትስስርም እንዳላት ተነግሯል። አባቷ የዛሬ 6 ዓመት ገደማ በሞት የተለዩት ቢሆንም እናቷ ግን አሁንም ኢትዮጵያ ውስጥ ይኖራሉ። በየቀኑ ለእናቷ ሳትደውል ቀርታም አታውቅም። ተሚማ ወደ ኖርዌይ ከተሰደደች በኋላ ኑሮዋን በኦስሎ ከተማ አድርጋ በ developmental studies ተመርቃ በስራ ላይ ነበረች። ቅዳሜ ሌሊት እሁድ አጥቢያ በስራ ቦታዋ ላይ እያለች ግን ያልተጠበቀ ነገር ገጠማት። የ18 ዓመቱ የኖርዌይ ዜጋ የምትሰራበት ክፍል ውስጥ ሰተት ብሎ ብቻዋን በነበረችበት ሰዓት ገባም። ወጣቱም ምንም አይነት ጥያቄ ወይም ንግግር ሳያደርግ የያዘውን ስለት አውጥቶ ተጠጋት። አስቡት አስፈሪነቱን። በዚያ ሰዓት እቺ ምስኪን ኢትዮጵያዊት እንዴት አይነት ስሜት ሊሰማት እንደሚችል። ከዚያም አንገቷን ጨምሮ በርካታ ቦታዎች ላይ ከወጋት በኋላ ወጥቶ ሄዷል በማለት መረጃዎቹ ይጠቁማሉ። እቺ ምስኪን እንደ ቀልድ ደሟ ፈሰሰም። በዚያች ቦታ ላይ፣ በዚያች በስራ ገበታዋ ላይ ምን አይነት ሁኔታ ውስጥ ልትሆን እንደምትችል ገምቱት። ጨከነባት። ፖሊስ ስለ ሁኔታው ጥቆማ ከደረሰው በኋላ በስፍራው ሲደርስም በሕይወት ተርፋ እያጣጣረች ነበር። ያን ጊዜም ወደ ሆስፒታል ከመወሰዷ በፊት ግን ሕይወቷ ሊያልፍ ችሏል። በኢትዮጵያ ውስጥ የሚገኙት እናቷ ዛሬም እንደ ወትሮው የልጃቸውን ተማሚ ድምፅ ሊሰሙት አልቻሉም። ይልቁንስ በጠዋቱ የደረሳቸው የልጃቸው መርዶ ነበረም። የኖርዌይ ፖሊስ ባደረገው አሰሳ ተጠርጣሪውን ገዳይ ለመያዝ ብዙም ጊዜ አልፈጀበትም ተብሏል። ተጠርጣሪውም በቁጥጥር ስር ከዋለ በኋላ ለፖሊስ በሰጠው ቃልም ድርጊቱን መፈጸሙን ከማመኑም በላይ ሌሎች ሰዎችንም የመግደል እቅድ እንደነበረው ሲገልጽ ቅንጣት ታክል አላንገራገረም ነበር በማለት ነው መረጃዎቻችን።
ውድና የተከበራችሁ የአዚቴ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። የአዳም ዘር በሙሉ ሰላማችሁ ይብዛ። እንዴት ናችሁልኝ? ያው መግቢያ ላይ እንደሰማችሁት በጣም በሚያሳዝን ዜና ነው ይዤላችሁ የመጣሁት ማለት ነው። እንግዲህ ከእለት እለት እኛ ኢትዮጵያውያን ማለት ነው ፍትህ ማለት በስደት ምስኪኗ ስደተኛዋ እህታችን እንግዲህ ህይወቷ አልፏል ማለት ነው። በጣም ያሳዝናል፣ ልብ ይሰብራል። እናትስ እንዴት ሆነች? ምን ዋጣት የሚለውም በጣም አሳሳቢ ነው። በጣም ያሳዝናል። እህታችን ተሚማ እንግዲህ በምትኖርበት በኖርዌይ ማለት ነው፣ ኖርዌይ ነው የምትኖረው። እዛ በምትኖርበት ስራ እየሰራች ባለችበት ቢሮ ውስጥ ነው እንግዲህ የ18 አመት ልጅ ካለምንም ምክንያት በምትሰራበት ቦታ ላይ ሰተት ብሎ በመግባት ቢሮዋ ላይ በስለት እንግዲህ ወጋግቶ በብዙ ቦታ በመወጋጋት ህይወቷን አጥፍቷታል ማለት ነው። ያሳዝናል። የእውነት ለስደተኛዋ እህታችን ፍትህ ማለት አለብን። እንዲሁም በኖርዌይ የሚገኙ የኢትዮጵያውያን ማህበር በመሰብሰብ አበባ ይዘው ሄደው አበባ አስቀምጠው ጸሎት አድርገው አንድ ላይ እንግዲህ አስክሬን ወደ ሀገር ለመላክ የሚደረገውን ጥረት እያደረጉ እንደሆነ ተናግረዋል ማለት ነው። በጣም ነው የሚያሳዝነው። እንዲሁም የሀዘን መግለጫ በየቦታው ተለቋል ማለት ነው። አላገባብና የ32 አመቷ እህታችን እንግዲህ አለምንም ምክንያት፣ አለምንም አገባብ፣ አለምንም ለሞት አይደለም ለምንም በማያበቃት ሁኔታ ላይ ነው ህይወቷ ያለፈው። በጣም በሚያሳዝን በግፍ እውነት እንዴት እንደሆነ አላቅም። ይሄ የዘረኝነት ጽንፈኝነት ምን አይነት ቆሻሽነት ነገር እንደሆነብን እንግዲህ የተባለ ያለው በዘረኝነትና በሃይማኖት ጽንፈኛ የሆነ ነው ልጁ። እንዲሁም ልጁ በቁጥጥር ስር ውሏል ማለት ነው። የዋለው ልጅ እንግዲህ ለምንድን ነው እንደዚህ ያደረግከው ተብሎ ሲጠየቅም ያው እንዳደረገው ደግሞ እንትን ብሏል፣ አምኗል እየተባለ ነው። የዛን ዕለት ነው በፖሊስ ቁጥጥር ስር የዋለ፣ ህይወቷ እንዳለፈ ማለት ነው። ቅዳሜ ዕለት ነው ህይወቷ ያለፈው እና ለምን አደረክ ሲባልም እንዳደረገ ነው የተናገረ እና በምንም አለመፍራት አለመጸጸት ነው የሚናገረው። ከዚህ በፊትም ደግሞ መስጊድ ውስጥ በመግባት እንደዚህ አይነት ነገሮችን ሲያደርግ ተይዞ ነበረ፣ ሊፈጽም ሲል ተይዞ ነበር ስለት እየያዘ። እና እንግዲህ ይሄ ልጅ ከዚህ በፊት ተደጋጋሚ እንደዚህ አይነት መንፈስ እንዳለበት ነው ማለት ነው። እና እግዚአብሔር ይገስጸው። በጣም ነው የሚያሳዝነው። እንግዲህ ስደተኛዋ እህታችን ድፍት ብላ ቀርታለች በስደት ማለት ነው። ያሳዝናል። ተሚማ እንግዲህ ቤተሰቦቿ እናቷ በህይወት አለች ማለት ነው። ግን አባቷ በህይወት እንደሌሉና በአባቷ ሀዘን በስደት ላይ ሆና የአባቷን ሀዘን በመስማት በሀዘን ልቧ ስብር ብሎ እናቷን ጠዋትና ማታ ሰላም እያለች ትደውልላቸው ነበረ። ከቀን ቀን ለእናቷ ሰላምታ እንደማታቋርጥ በየዕለቱ ግን የዛን ዕለት ሰላምታው የለም፣ ለምን ልጅ ያልደወለችም እያሉ በሚጨነቁበት ሰዓት እንግዲህ ሚዲያ ላይ ነው መርዷቸውን የሰሙት ማለት ነው። ሌሎች ቤተሰቦች እንደሰሙ ነው ግማሹ እየተናገረ ያለው እስካሁን ድረስ ማለት ነው። በጣም ያሳዝናል ማለት ነው። ማርያም በጣም አዘንኩ። በጣም ቅስም ይሰብራል። ምክንያቱም እኛ ኢትዮጵያውያን በየዕለቱ በየቀኑ በቃ እንደዚህ በሰው እጅ ህይወታችን እያለፈ እስከ መቼ ነው ነው? እኔ እኮ ስደት ላይ ብትሉ አገር ላይ ብትሉ እንግዲህ በጣም ነው የሚያሳዝነው። የ18 አመት ልጅ አሁን ከእሷ ከ32 አመት ሴት በዛ ላይ በምትሰራበት በቢሮ ውስጥ በምን ምክንያት ምንድን ነው ይባላል? አሁን ፍቅረኛ አይሆን ምን አይሆን ገና ታዳጊ ነው፣ ህፃን ልጅ ነው። አስቡት ምን አክል ይሄ መንፈስ ተረጭቶብን እንዳለ ማወቅ እንችላለን። ልጁ ኢትዮጵያዊ ነው፣ ግን ትውልዱ ኖርዌይ ነው። ኖርዌይ ተወልዶ ያደገ ነው። የኖርዌይ ዜግነት ያለው ኢትዮጵያዊ እንደሆነ ነው እየተናገሩ ያሉት። ያሳዝናል። ከርታታዋ እህታችን እንደወጣች ቀረች። ተሚማ እንደ ማንኛውም ሰው እንግዲህ ቤተሰቦቼን፣ እናቴን፣ አባቴን እረዳለሁ ብላ እንደ ሁላችንም እንደተሰደድ ነው ለውጥን ለማግኘት የተሰደደች እህታችን ግን ህይወቷ በዚህ ምክንያት ማለፉ በጣም ያሳዝናል። ኢትዮጵያን ሁላችሁም ይሄን ነገር ፍትህ ማለት አለባችሁ። ፍትህ ማግኘት አለባት። እናቷ ፍትህ ማግኘት አለባቸው። ለዚህ ልጅ ተገቢውን ቅጣት መሰጠት አለበት። እኛ ኢትዮጵያን ዝም ማለት የለብንም። ምንም አይነት ስናይ እንዲህ አይነት ነገር በተለይ በሌላ ዜጎች በሌላ ሀገር ላይ ሲፈጸም አንድ መሆን አለብን። የሀገራችን አልበቃ ብሎ በስደት ደግሞ እንደዚህ የት እንሂድ? በመቤቴ እንዴ! በአሁኑ ሰዓት እኮ የሰው ልጅ ማለት ነው ታሞ አይሞትም። በቃ በእግዚአብሔር እጅ አይሞትም፣ አርጅቶ አይሞትም። ከ20 እስከ 30 ባሉ እድሜያቸው ሰው በሰው ህይወት ያጠፋል፣ ሰው የሰውን ህይወት ያጠፋል። እረ እስከ መቼ ነው ይሄ ነገር የሚቆመውስ? መቼ ነው? ምንድን ነው ማድረግ ያለብን? ያሳዝናል በጣም የእውነት። እኔ በጣም ነው የገረመኝ። በዛ ላይ ገና ህፃን ታዳጊ 18 አመት ልጅ በምን ተገናኙ ይባላል? ካለምንም ምክንያት እንግዲህ ቢሮዋ ውስጥ ነው ህይወቷ የጠፋው ማለት ነው። እንዲሁም ፖሊሶች በሚደርሱበት ሰዓት ወስደው በአምቡላንስ ይዘዋት ሲሄዱ ሐኪም ቤት ሳትደርስ ህይወቷ እንዳለፈ ነው። እነሱ ሲደርሱ ነፍሷ እያጣጣረች እንደነበረ ነው የተነገረው። ያማል በጣም የእውነት በጣም ነው ቅስም የሚሰብረው ማለት ነው። እና እንግዲህ በስደት ቀርታለች። ስደተኛዋ ከርታታ እህታችን እንደወጣች ቀረች በስለት ተወጋግታ። ያሳዝናል እውነት። እኛ ለቀነኒ ፍትህ፣ ለትዝታ ፍትህ። አሁን የትዝታ ቆይ እኔ አንድ ጥያቄ ያለኝ እስኪ የምታውቁ ንገሩኝ። የትዝታ በ18 ነበር የተቀጠረ። ለምንድን ነው በ18 አይደል? ነሐሴ 18 እኮ ነው የተቀጠረው እና ለምን ነሐሴ 17? 17 እኮ አለፈ። ግን ስለ ለምንድን ነው እንደ ቀነኒ የእሷን በር ዝግ ነው ተብሎ በድብቅ ይሁን እየተደረገው? እና ይሄ መረጃ እስካሁን ድረስ አልወጣም። የትዝታ ራሱ ታፍኖ ነው ያለ ማለት ነው። ለምንድን ነው የታፈነው? ቀጠሮ ለነሐሴ 17 ተብሏል ተባለ። Okay፣ እየጠበቅን ነው። ቤተሰቦቹም እንደታሰሩ ሰምተናል። ግን ከዛ በኋላ ምንም አዲስ ነገር የለም። ለማንኛውም እህቶቼ አትቀደሙ እባካችሁ። የትኛውም ወንድሞቼም እህቶቼም እንደዚህ አይነት ነገር እንዳትቀደሙ። የእውነቴን ነው ምለው። በቃ ወይ አምልጡ፣ ራስን የመከላከል ዘዴ እንኳን አድርጎ እንጂ ከተቀደማችሁ አለቀላችሁ። የትም ቦታ ብትሆኑ የትም ቦታ ፍትህ የለችም። በተለይ ኢትዮጵያ ላይ ፍትህ እንደሌለ በደንብ እያየን ነው። አቢቲን አይታችኋል። በቀን በአደባባይ ከቀኑ 7 ሰዓት ላይ በጠራራ ፀሐይ ነው ተገሎ ከስድስተኛ ፎቅ የተወረወረው። ቀነኒን አይታችኋል። ፍትህ የለም። በቃ የትም ቦታ ቢሆን ፍትህ አታገኙም። እንደማታገኙ አውቃችሁ ራሳችሁን ተከላከሉ። ከሚመጣባችሁ ነገር ራስን ለመጠበቅ ዝግጁ ሁኑ ማለት ነው እንጂ ቁማችሁ አትመቱ። ስለት ሲወጣ ቁማችሁ እንትን አትበሉ። በቃ በተቻላችሁ አቅም በስልክም በጩኸትም በምንም ብላችሁ ህይወትን ለማትረፍ ሞክሩ። ያሳዝናል የእውነት በጣም ነው እኔ ልቤ የተሰበረ በዚች እህቴ ማለት ነው። እየሰራች የዕለት ዕለት ስራዋን በምትሰራበት ውስጥ ነው እንግዲህ ህይወቷን እንደዚህ ተደርጋ በሚያሳቅቅ ሁኔታ፣ ያውም በ18 አመት ልጅ። ምንስ ተልኮ አለው? እንግዲህ በሃይማኖትና በብሔር ነው ቢቢሲ የገለጸው። የሃይማኖትና የብሔር ጽንፈኝነት አለበት። ጉድ! ይሄ የአንድ ፍሬ ልጅ በቃ ተበላሸን እኮ እኛ ኢትዮጵያን በየሄድንበት የትም ሀገር ብንሆን እንትናችን ተበላሸ፣ ቆሻሾች ሁነናል። እውነት በጣም ነው ያዘንኩት እኔ ይሄን ስሰማ። ማለት የልጅቷ መሞት ብቻ ሳይሆን ከምንም በላይ ልቤን የሰበረው ወዴት እየሄደች እንደሆነ፣ ሀገራችን ትውልድ ምን አክል እየተበላሸ እንደሆነ፣ በዚህ ዘረኝነት በሚባለው በሽታ በዚህ በክፉ መንፈስ የተጠመዱ እግዚአብሔር ይማራቸው። የእውነት ከህጻናት ጀምሮ አስቡት፣ የ17 አመት ልጅ በጣም ነው የሚገርመው። ነፍስ ይማር እህቴ፣ ለቤተሰብ መጽናናትን ያድልልን። ፍትህ ለእህታችን። ኢትዮጵያን ሁላችሁም ድምጽ ሁኗት ለስደተኛ ክርተት እህታችን ማለት ነው። ወዳችኋለሁ። በ like በ share ግቡ። አመሰግናለሁ። ስለ ትዝታም እንግዲህ ያለውን ነገር እስኪ በተቻለን አቅም እያጣራን ይዘን እንመጣለን። ዝም ብለዋል። መጽሐፉም ዝም፣ ቄሱም ዝም ሆኖብናል ነገሩ።